አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የአህመድ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ ያደግኩበትን ላስጎብኛችሁ። የምታውቁት ነገር የሚገርማችሁ ነገር ይሄ ቤተ መንግስት ነበር። የሚገርመው ወላሂ አያችሁ፣ ይሄ ቤተ መንግስት በጣም ትልቅ ነበር። ትልቅ ቤት ነው። ያው እንግዲህ ምንም ማድረግ አይቻልም። ማያረጅ የለም፣ ማረጅ የፈረሰ ግን እዚህ ውስጥ ስንትና ስንት ህይወት ነበር ያሳለፍነው። ደስ የሚል እዚህ ማለት ነው። ሁሉ ነገር ከለቀቀ ወደዚህ ማለት ነው። ይሄ አበባ የግቢው አበባ በመባል ይታወቃል።
ቆይ ይህ አበባ እኔ አንድ ጥያቄ አለኝ። ይህ አበባ አሁን ነው የተተከለው ወይስ በድሮውኑ ጊዜ
በቃ የዛኑ ጊዜ አለ። ከቤተ መንግስቱ ሲመሰረት ራሱ ይሄ አበባ የተተከለው የዛን ጊዜ የተተከለ ማለት ነው።
እስካሁን አለ፣
እስካሁን አለ፣ አሁንም አለ። የሚገርም ደስ የሚል ወላሂ ማሻአላ በጣም እኮ ነው የሚያምረው። ደግሞ
ስለ በጣም ነው የሚያምረው ወላሂ ማሻአላ የሆነ ነው።
አይቆረጥም። ተመልከቱ።
ማሻአላ ወላሂ ማለት በጣም ነው የሚያምረው። እኔ አልጠበቅኩም። እዚህ
እንሰጥ ነበር
ከዚህ ነበር
ከዚህ እንሰጥ ነበር። አበባ ማለት ነው።
አበባ ለቤተሰባቸው ይላል፣ ለቤተሰብ ለጓደኞቻቸው
እንሰጥ ነበር። የሚገርማችሁ ነገር ይሄ ቁርቁራ ወላሂ እስኪ ይሄን ቁርቁራ
ይሄ ምን ነበረ?
ወላሂ የሚገርም ነገር እዚህ
ይሄ የመሬቱ የሊሾው ነበር።
ይሄ ሴራሚክ ነው።
ሴራሚክ
ጊዜው ሴራሚክ እንግዲህ ይሄ መቼ መሰለ እንዲሁ ቢያንስ አባቶቻችን እድሜ ነው። ከዛ በፊት ሰውየው በጣም የረቀቀ ነበር።
ሴራሚክ እዚህ ገጠር ላይ ነበረ ድሮ ማለት
ነበር። ወላሂ አሁን ግን
ወላሂ የሚገርም ነበር። ስለ እኔ ይሄ ሳየው
ማን እንደሚባል ታውቃለህ? ባለቤቱ አስተዳዳሪ
እኔ እንግዲህ
ደጃይ መንገሻ ይባላል።
ደጃይ መንገሻ ማለት እኔ ስሙን ነው እንጂ እኔ በምን እንደሆነ ይሄ ስም የማን እንደሆነ አላውቅም።
ማንም የዚህን የሰው ታሪክ እንደውም የሆነ ተረትም ነበረው ለልጁ ማለት ነው ለአባቱ። እስቲ ደጃይ መንገሻ መንገሻ ቡዬ የሚባለው አባቱ ነው መንገሻ ቡዬ ማለት ልጁ ደጃይ መንገሻ ነው። ጣሊያንን ተዋግቷል በነገራችን ላይ በታሪክ ማለት ነው።
እዚህ የሚኖረው ሰውዬ ማለት ነው።
አዎ ባለቤተ መንግስቱ ዋናው ጣሊያንን ተዋግቶ ጣሊያን በመጣ ሰዓት ጣሊያንን ተዋግቶ ዋናውን አዛዡን የገደለው እሱ ነው።
ኧረ ወላሂ ማለት አልጠበቅኩም።
እንደውም እንትን አለው ምን አለ መሰለህ፣ ምን የሚባል ተረት አለ መሰለህ፣ የሆነ ሰው እንትን የተረተው ማለት ነው። እኔ በወሎ ሰው የለም ብዬ ይላል።
እሺ
ካፒቴን ማለት ያው እነሱ የጦር መሪያቸው ማለት ነው። ካፒቴን ገዳይ መንገሻ ቡዬ ተብሎ ይተረትለት ነበር።
ካፒቴን ስንል አሁን የሆነ
እኛ ካፒቴን የምንለው አሁን እንግዲህ ያው አብራሪ አየር አብራሪ ወይም መርከበኛ ነው ካፒቴን የሚባለው። እነሱ ግን እንደ ጦር መሪው መሰለኝ ካፒቴን
ጦር መሪው ነው። አዎ ካፒቴን ሲል የሆነ ቡድን መሪ ሰው የሆነ ሰውዬ ማለት ነው።
ካፒቴን ገዳይ መንገሻ ቡዬ ብሎ የተተረተለት እኛ አካባቢ ወላሂ ማሻአላ። የሚገርማችሁ ነገር እንደው በጣም ደስ የሚል ነበረ።
ቦታው ራሱ በጣም ሰፊ ነው። የሆነ የግለሰብ ቦታ ብዬ አስቤ ነበረ፣ ግን በጣም ሰፊ።
አስገራሚ ነገር ልንገር፣ በበቅሎ ነበረ የዛን ጊዜና የሚነግሩ ማለት ነው። በበቅሎ ነበር የሚከደውና በዚህ በቅሎ ላይ ሆኖ ሰው ማለፍ አይችልም።
ቤት
በዚህ በመንገድ ላይ
በዚህ በመንገዱ አሁን ሰዎቹ በሚሄዱበት
ሰው ማለፍ አይችልም። ለምን አትል?
ለምን እኔ ሳላቅ ለማ ለምን
አትልም? ከበቅሎ ወርዶ ነው የሚሄደው።
በቅሎ ላይ ሁኜ ብሄድስ? በቅሎ ላይ ሁኜ ብሄድስ 40
40 ይገረፋል። አዎ ወስደው ጊዜ ገብተህ ማለት
40 ማለት 40 ጊዜ
ጅራፍ
ህግም ነበራችሁ ማለት ነው። እዚህስ
እንዴ ከባድ ነበር። የሚገርም ነገር አለ የማሳያችሁ የሆነ ውሃ አለ።
ይሄ ዛፉስ
ይሄ በቃ የዛን ጊዜ እዚህ ላይ በጣም ብዙ ጊዜ ተሳልፎ ይሄ ቁርቁራ በዛ እድሜ ያለ ነው አዎ
ቁርቁራው። እንዴ እስካሁን እንዴት በስብሶ ምናምን አይወድቅም?
በዛ በእነሱ እድሜ ያለ የሚወርደው ቁርቁራ በጣም ጣፋጭ ደስ የሚል ጣፋጭ።
ወላሂ የሚገርማችሁ ነገር እኔም በቃ ሴራሚክ መሆኑን አመንኩኝ። ይኸው እያየሁ ነው ብዙ ቦታ ላይና ወላሂ ሴራሚክ ነው ይሄ ራሱ ሴራሚክ ነው። በቃ ተመልከቱ፣ ሴራሚክ ነው፣ ትክክለኛ ሴራሚክ
እና ማለት ነው። በዚህ ስታልፍ ያው ጌቶች ሰላም አደሩ ብለህ የሉም እኮ እነሱ።
ባዶ ቤት አትለኝም አትለኝም።
ወላሂ ይሄ ሴራሚኩ መላጣው ለየት ያለ ወላሂ ሴራሚክ ነው።
እንዴ አሁን ራሱ ቆይ ይሆናል እኮ።
አሁን የአሁኑ ሴራሚክ እኮ ስስ ናቸው አይደል? ይሄ ከእብነበረድ ነው መሰለኝ የሚመስለኝ ከስር ነው። እንደውም እንደዛ ነው የሚሆነው። ለየት ያለ እኮ ነው።
ስል በጣም እንትን ነው።
ተመልከት፣ በጣም ማለት ነው።
ገራሚ ነው።
እና ይሄ
ከድሮ ጀምሮ እስካሁን አለ ማለት ዋል እኮ።
ሀገራችን ነው። እሺ አንድ ታሪክ የምነግርህ ይሄ እዚህ ላይ የተሰራው በእንጨት ነው። እንጨቱ መሬት አልተተከለም። ይሄው እዚህ ላይ ነው እንትን የሚያርፈው። እዚህ ይሄ የለም፣ ይሄ እንጨቱ የሚያርፍበት ቦታ ይሄ እንዳለ ይሄ ይሄ እንጨት የሚያርፍበት ነው።
ዳርዳሩ
እንጨቱ ያረፈው በእንዴት መሰለህ?
ይሄ ምንድነው? እሱ ከምንድን ነው?
ሴራሚክ ነው። እዚህ ላይ ነው ያረፈው። እንጨት መጀመሪያ ይተኛል። እንጨቱ ላይ ነው የተተከለው።
እንጨቱን አግድም አስተኝተው።
አንዳንድ ታሪኮች ምን ይላሉ መሰለህ? እንደውም ይሄ ሁሉ ቤት የተሰራው ከአንድ ዛፍ ነው ይባላል። አንድ ዛፍ ተፈልጦ
ከአንድ ዛፍ ተቆራርጦ
ተቆርጦ ማለት ነው። አንድ ዛፍ ነው የተፈለጠው። ከየት እንደመጣ ልንገርህ። እንጨቱ የዚህ እንጨት ከየት እንደመጣ ታሪክ ነው ይሄንን የሚነግረህ። ደጋጋ።
ደጋጋ ማለት እንግዲህ ያኔ እኔ በምሰማው ሩቅ ነው።
አሁን ራሱ ቢያንስ ከዚህ የስንት መንገድ ቢያንስ ደጋጋ ለመድረስ ስንት ኪሎ ሜትር ይሆናል? 50 ኪሎ ሜትር በቀላል ይሆናል።
አይ እንደማውቀው በስሙ ነው የማውቀው፣ ሩቅ ነው።
በምን መጣ 50 ኪሎ ሜትር እንጨት? በሰው።
በሰው ከዛ በሸህም።
በሸክም ማለት ነው።
እንዴ ያኔ ማለት የእሱ አባሎች ናቸው የሚያመጡት ወይስ ህዝቡ?
በቃ ህዝቡ እንዳለ ሁሉም፣ ምክንያቱም አገዛዙን በጣም ይወደው ነበርና በዛ ሰዓት በቃ እንደዛ ተደረገ እና ይህ ታሪክ ነው፣ ሀገሬ ነው የተወለድኩበት። ይሄን እያየሁ ነው ያደግኩት።
እኔ በህይወቴ እንደዚህ ትልቅ ሆኖ ዛፍ እንደዚህ አበባ የሚፈነጥቅ አይቼ አላውቅም። ዛሬ ይኸው ባንተ ምክንያት አየሁኝ።
ገና የማሳይህ ነገር አለ። ቢያንስ 20 ኪሎ ሜትር ካለምንም ኤሌክትሪክ 20 ኪሎ ሜትር ስቦ ውሃ አስገብቷል። ያለምንም ጄኔሬተር፣ ያለምንም ሶላር፣ ያለምንም ኤሌክትሪክ።
በእንዴት ከላይ ወደ ታች በቱቦ?
በተአምር ወደ ዳገት ነው የወጣው ውሃው።
ተአምር ነበረ። ግን
ማን እንደሰራው ልንገርህ። የዛን ጊዜ ጣሊያን፣ ከጣሊያን ነው ባለሙያ መጥቶ የሰራው።
ከጣሊያን ሀገር?
አዎ ከጣሊያን ሀገር።
እውነትም ሰውየው መንግስት ነበር።
እንግዲህ
ኑሮውን ወደድኩለት።
በሱ እዚህ ያው የዙሁ ነበር ዋና ገንዳ ነበረ። ቅድም በጣም አስውቦ ነበር የያዘው። የዋና ገንዳ አለ፣ እዚሁ ውስጥ እስር ቤት አለ የሚቀጣ ማለት አዎ እዚህ ቤተ መንግስት ውስጥ እዛው እስር ቤት አለ፣ ሁሉ ነገር አለ።
ነው። እዚሁ እዚች ቤቷ ውስጥ? ዋና ያልከኝሳ እዚሁ ነበር?
በቃ የዋና ገንዳ እዛ እዚሁ ውስጥ ቤት ውስጥ እኮ ነው የተሰርቶ ማለት ነው። ሁሉ ነገር በቃ ይሄ ባኞ ቤት የለም። አሁን ባኞ ቤት መጣ።
ባኞ ቤት ይሄ በቃ እስከ ታች ያለው የሱ ነበረ።
የሱ ነው። እንደሚገርማችሁ ነገር ይህን ታሪክ ምን አለበት መልሱልን። የድሮ ስርዓት ናፋቂዎች እንዳትሉኝ።
እንዳትሉኝ። ኧረ እኔ የተመቸኝ ከሆነ አበባው በጣም ነው የተመቸኝ።
እኔ ግን ደስ ነው የሚለኝ። ወላሂ በጣም ደስ የሚለኝ።
ወድጄዋለሁ።
እና ይሄንን ይመስላል። እናመሰግናለን ስለተከታተላችሁን እናመሰግናለን። ሌላ የምናሳያችሁ ነገር አለ፣ እሱም ቀጣይ part ነው። Like፣ share፣ subscribe እንዳይረሳ እና አበረታቱን። ይሄ ነገር ወላሂ ይሄን ሁሉ የምናደርገው ያው እናንተም ለማስደሰት፣ ይሄን ሚዲያ ደግሞ እኛ አድጎ ትልቅ ደረጃ ሆኖ የሆነ ትልቅ ጥሩ ጥሩ ነገር የምንሰራበት እንዲሆን በጣም ብዙ idea ዎች አሉን። ምክንያቱም እኛ እየደከምን ነው በዚህ በትልቅ ሰውነት፣ ትልቅ ሰው አይደለም
ነገረ በእርግጥ ነው።
በዚህ እየደከምን ያለ ነው። እንድታበረታቱን ነው። Like፣ share፣ subscribe ማድረጋችሁ እንዳትረሱ። እናመሰግናለን። ቪዲዮውን በተለያየ ጊዜ ቀጣይ part የምንሰራዋለን። ትመለከቱላችሁ። እናመሰግናለን። ሰላም ሁኑ።